በሰማይ መንፈሳዊ እናት ሳይኖረው በምድር ስጋዊ አባት ሳያስፈልገው ቅድመ ዓለም ያለ እናት ከአብ የተወለደ፣ ድኅረ ዓለም ያለ አባት ከድንግል ማርያም በድንግልና ተጸንሶ በድንግልና የተወለደ፣ ከነፍሷ ነፍስ ከስጋዋ ስጋ ነስቶ ሰው የሆነ የናዝሬቱ ኢየሱስ ብሎ ፊልጶስ የመሰከረለት እርሱ የኛ ጌታ አምላካችን ኢየሱስ ክርስቶስ ነው። አመስግኑት መድኃኔዓለም። ኃጢአተኛን አይጠላም፣ ኃጢአትን ግን ይጠላል። ኃጢአተኛው እንዲመለስ ለንስሐ እንዲበቃ ፍሬንም እንዲያፈራ ይፈልጋል እግዚአብሔር። እኔማ ኃጢአተኛ ነኝ እግዚአብሔር ጠልቶኛል የምንል ሰዎች፣ እኔማ ኃጢአተኛ ነኝ እግዚአብሔር ረስቶኛል ለምንል ሰዎች፣ እግዚአብሔር ይቅር አይለንም ለምንል ሰዎች፣ እግዚአብሔር አይምረኝም የምንል ሰዎች ከናትናኤል እንማር። እግዚአብሔር ናትናኤል ወደ እርሱ ሲሄድለት ኢየሱስ ክርስቶስ እጆቹን ዘርግቶ ነው የተቀበለው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ኢየሱስን አግኝተነዋል ይላል። ኢየሱስ ማለት መድኃኒት ማለት ነው። ምን ማለት ነው? መድኃኒት ማለት ነው። ዓለም ታሞ ሳለ የሰው ልጅ መድኃኒት በሚያስፈልገው ሰዓት የተገለጠ የመጣ ሰው የሆነ የታየ በምድር ላይ የተመላለሰ እውነትም ስሙ ሕይወት መድኃኒት የሆነ ዓለምን ሁሉ ከሕመሙ ከደዌ ሥጋ ከደዌ ነፍስ የፈወሰ መድኃኒት ኢየሱስ ክርስቶስ ነው። ስሙ የከበረ ይሁን። ኢየሱስን አግኝተነዋል ይላል ሐዋርያው። ትንሽ ከፍ ብለን ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያልፍበት ጊዜ ፊልጶስ የተባለውን ሰው አገኘውና ጌታችን ኢየሱስ ክርስቶስ ይህንን ሰው ሲያገኘው ተከተለኝ አለው ይላል። ምን በለኝ? ተከተለኝ አለው። ለጊዜው በእግር ተከተለኝ ሲለው ነው። ፍጻሜው ግን በግብር ምሰለኝ ሲለው ነው። ሐዋርያትን የጠራቸው የመረጣቸው እሱን እንዲመስሉ ስለሆነ ብርሃነ ዓለም ቅዱስ ጳውሎስ ሲናገር እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ። የክርስትና ግቡ ክርስቶስን መምሰል ነው። የክርስትና ዓላማው ክርስቶስን ወደ መምሰል መድረስ ነው። ስለዚህ በእግርህ ተከተለኝ ለጊዜው፣ ፍጻሜው ግን በግብር ምሰለኝ ሲለው ፊልጶስን ተከተለኝ አለው። ፊልጶስም ክርስቶስን ተከተለ፣ ኢየሱስን ተከትሎ ሄደ። ከዚህ ጋር ተያይዞ የምናገኘው ተጨማሪው ታሪክ ይህ ሐዋርያ ይሆን ዘንድ የተጠራው የተመረጠው ፊልጶስ ሌላ ሰው ደግሞ አገኘ። ስሙ ደግሞ ናትናኤል ይባላል። ማን ይባላል? ናትናኤል ይባላል። ይህን ሰው አገኘውና አንድ የምስራች ነገረው። ወረከብናሁ ለኢየሱስ፣ ኢየሱስን አገኘነው ብሎ ምስራች ነገረው። ምክንያቱም ኢየሱስ ማለት መድኃኒት ማለት ነው ብያቸዋለሁ። የታመመ ሰው መድኃኒት ሲያገኝ እጅግ ደስ ይለዋል። በሽተኛ ሰው የታመመ መድኃኒት ሲያገኝ ደስ ይለዋል። መዳኑን የሚያረጋግጠው ባለመድኃኒቱን ሲያይ ነው። ሰው በሶስት ነገር ሊድን ይችላል ይላሉ ዓለማዊ እውቀት ያላቸው ሰዎች ሲናገሩ። በስንት ነገር? በሶስት ነገር። የታመመ ሰው በሶስት ነገር። አንደኛ ሐኪም ቤት በሩ ላይ ሲደርስ የሚሻለው ሰው አለ፣ ታሞ ማለት በጣም እያቃሰተ እስኪ ሐኪም ቤት ልውሰደው ብላችሁ ይዛችሁት ወደ ሐኪም ቤት ስትሄዱ በሩ ጋር ሲደርስ ደህና ይሆናል ማለት ነው። ገጥሟችሁ አያውቅም? በሽታችሁ ጠፍቶባችሁ አያውቅም ሐኪም ቤት ስትሄዱ? በሁለተኛ ደረጃ ደግሞ ዶክተሩ ገና ሲያየው የሚሻለው ሰው አለ፣ ደህና የሚሆን ማለት ነጭ ጋውን ሲያይ ጌታዬ ምንድን ነው ሲያምስ ብሎ ሲጠይቀው እዚህ ጋር ነበር አውጥቶኛል ይላል። ይህ ሁለተኛው። በሶስተኛ ደረጃ ደግሞ ሐኪሙ ያዘዘለትን መድኃኒት ሲወስድ ይሻለዋል። ይህ ሶስተኛው።
ጌታ ኢየሱስ ክርስቶስን በማየት፣ በመከተል፣ ቃሉን በመስማት የዳኑ የተፈወሱ ሰዎች ብዙ ናቸውና መድኃኒት የሆነውን የናዝሬቱ ኢየሱስን አግኝተነዋል በማለት ነገሩ። እንዲያውም አጣቅሶ ከብሉይ ኪዳኑ ሙሴ በሕግ፣ ነቢያት በትንቢት፣ ዳዊት በመዝሙር ስለ እሱ የተናገሩለትን የናዝሬቱ ኢየሱስን አግኝተነዋል ብሎ ነገር። ነገር ግን ናትናኤል በቀላሉ የሚያምን ሰው ግን አልነበረም። የተናገረውን ነገር በቀላሉ ሊቀበለው አምኖ ለመቀበል ፈቃደኛ አልነበረም። የእግዚአብሔር ልጆች፣ ስለ ቤተ ክርስቲያን ስትነግሩት፣ ስለ ክርስቶስ ስትናገሩ፣ ስለ ማዳኑ ስትመሰክሩ፣ ስለ እግዚአብሔር ጌትነት መግቦት ስትናገሩ በቀላሉ የማያምኑ ሰዎች ይኖራሉ፣ የማይቀበሉ ሰዎች ይኖራሉ። ናትናኤልም እንደዚህ ነው ያለው፣ እንዴት ከናዝሬት ደግ ሰው ይገኛል? ከየት ከየት አልኳችሁ? ምነው ከናዝሬት የመጣችሁ ሰዎች ዝም አላችሁ? እናንተ መስሏችሁ? እንዴት ከናዝሬት ደግ ሰው ይገኛል? እንዴት ከናዝሬት ደግ ሰው ይወጣል? የምትለው አይነት ደግ ሰው ከየት ነው? ከናዝሬት እንዴት ሊወጣ ይችላል? ናዝሬት በነገራችን ላይ የወንበዴዎች ሀገር ናት። የኢትዮጵያውያን አይደለም እላችሁ፣ የኢየሩሳሌሟን ነው። የወንበዴዎች፣ የተናቁ ሰዎች፣ ተርታ ሰዎች የሚኖሩባት ከተማ ናት ናዝሬት። እጅግ በጣም በስነ ልቡናም በስነ ምግባርም ያነሱ የዘቀጡ ሰዎች የሚኖሩባት ከተማ ናት ናዝሬት። በነገራችን ላይ በብሉይ ኪዳን ይቺ ከተማ አልተጠራችም፣ አትታወቅም። በአዲስ ኪዳን ብቻ ነው ናዝሬት ተብላ የተጠራችው። ስለዚህ ይቺ ከተማ የመልካም ሰዎች ተምሳሌት መሆን አትችልም። ደግ ሰው፣ መልካም ሰው፣ ጥሩ ሰው ይወጣባት ተብሎም የሚታመንም አይደለችም። ወንበዴዎች የበዙባት፣ የሰው ገንዘብ የሚዘርፉ፣ የሰው ኪስ የሚያወልቁ፣ የሰው ደም የሚያፈሱ ወንበዴዎች የበዙባት ከተማ ስለሆነች ከእንዲህ አይነት ኃጢአት ከበዛበት ከተማ የእግዚአብሔር ሰው፣ ደግ ሰው፣ መልካም ሰው፣ የዓለምን ኃጢአት የሚያስተሰርይ እንዲህ አይነት ሰው እንዴት ይገኛል ብሎ ናትናኤል ተከራከረ ነው የሚለው። እርሱ ባለቤቱ ክርስቶስ ሲናገር ግን እኔ የመጣሁት ስለማን ነው አለ? ወገኖች ንገሩ፣ ስለማን ነው የመጣሁት አለ? ስለ ኃጢአተኞች፣ ስለ በደለኞች። ኃጢአተኛን ፍለጋ፣ በደለኛን ፍለጋ ነው የመጣው ክርስቶስ። የጠፋውን ፍለጋ ነው የመጣው ክርስቶስ። ስለዚህ ውሎው ሁሉ የነበረው ከኃጢአተኞች ጋር ነበረ። ለምን? መድኃኒት የሚያስፈልጋቸው የታመሙ ሰዎች ናቸው ብሎ ራሱ ተናግሯልና። እና ፊልጶስ ለናትናኤል ስለ ኢየሱስ ክርስቶስ ደጋግሞ ነግሮት ማሳመን ሲያቅተው፣ አላምንለት ሲል፣ አልቀበለው ሲል መጨረሻ ላይ ምን አለ? ና ትራይ፣ ናና እይ አለው፣ ወይም መጥተህ እይ አለው። ወገኖቼ የሚሻለው እኮ ይሄ ነው። እናንተ በምትችሉት ያክል እውቀት ያላመነውን ሰው ካስተማራችሁ በኋላ የእናንተ ዓላማ መሆን ያለበት ወደ እውቀት ወዳላቸው ሰዎች ማድረስ ወይም ወደ ቤተ ክርስቲያን ማምጣት ነው የእናንተ ድርሻ። ለምን? ነግራችሁት ያልሰማ ያልተቀበለ ሰው አይቶ ያምናል። ምን ብሎ ያምናል? አይቶ ያምናል። ማየት ማመን ነው አይደለም የሚለው ትውልዱ። ቃሉ ግን ምን ይላል? ሳያዩ የሚያምኑ ምንድን ናቸው? ብፁዓን ናቸው፣ ንዑዳን ናቸው። እንግዲህ ብፁዓን፣ ንዑዳን፣ ክቡራን ከተባሉት መካከል አንዳችን ኢትዮጵያውያን ነበር በነገራችን ላይ። ምክንያቱም እኛ መሰቀሉን፣ መወለዱን፣ መገረፉን፣ መጠመቁን፣ መሞቱን፣ መነሳቱን ሁሉ አላየንም። ሐዋርያት ሲሰብኩን ግን አመን። ክርስቶስም ያለው ሳያዩ የሚያምኑ ብፁዓን ናቸው። ለምን? አይተውም ያላመኑ ስላሉ ማለት ነው። አይተው ያላመኑ ብዙ ስላሉ፣ ግን እንደሚባለው ማየት ማመን ነውና ናትናኤል አንድ ነገር ልጋብዝህ፣ ናና እይ፣ የሚደረገውን ነገር አይተህ አንተም ታምናለህ አሉ። አዎ፣ የእግዚአብሔር ማዳን አይተህ ታምናለህ። የእግዚአብሔር ትምህርቱን ሰምተህ ታምናለህ። የእግዚአብሔር ድንቅ ስራውን አይተህ ታምናለህ። መጥተህ እይ ብሎ ጋበዘው። ወደ ክርስቶስ ጋበዘው፣ ወደ ኢየሱስ ጋበዘው፣ ወደ ጌታችን ጋበዘው።
ወደ መድኃኒታችን ጋበዘው፣ ወደ እግዚአብሔር ጋበዘው፣ ወደ አምላኩ ጋበዘው። ወገኖች ዛሬ ወንድማችሁን ወዳጃችሁን ወደ የት ነው የምትጋብዙት? ምንድን ነው የምትጋብዙት? ዝማሬውን ነው የምትጋብዙት? ቅዳሴውን ነው የምትጋብዙት? ትምህርቱን ነው የምትጋብዙት? ወይም ምስጋናውን ነው የምትጋብዙት? ወደ እግዚአብሔር መሄድን ነው የምትጋብዙት? ቃሉን ነው የምትጋብዙት? ወይስ ደግሞ ተርታውን ነገር፣ የሚያልፈውን ነገር፣ የሚጠፋውን ነገር፣ የማይጠቅመውን ነገር፣ ምድራዊውን ነገር፣ ስጋዊውን ነገር? ወገኖቼ መንፈሳዊውንና ዘላለማዊውን ነገር ለሰዎች እንድንጋብዝ፣ ለሰዎች እንድናሳይ እግዚአብሔር አምላካችን በቸርነቱ ይርዳን። እና ከዚህ በኋላ ፊልጶስና ናትናኤል ተያይዘው ወደ ኢየሱስ ክርስቶስ መጡ። ወደ የት መጡ? ወደ ኢየሱስ ክርስቶስ መጡ። ወደ አምላካችን መጡ። ከዛ ከርቀት አምላካችን ኢየሱስ ክርስቶስ ናትናኤልን አየውና እንዲህ ብሎ ተናገረ። በአማን እስራኤላዊ ዘአልቦ ጽሉት ውስተ ልቡ፣ በእውነት በልቡ ክፋት ተንኮል የሌለበት እውነተኛ እስራኤላዊ ሰው አለ። በምኑ ምን የሌለበት? ክፋት ተንኮል የሌለበት እውነተኛ እስራኤላዊ ሰው። እስራኤል ማለት ሕዝበ እግዚአብሔር ማለት ነው። የእግዚአብሔር ሕዝብ ማለት ነው። በነጠላው ስናየው ደግሞ የእግዚአብሔር ሰው እንደማለት ነው። ናትናኤልን የእግዚአብሔር ሰው ብሎ ሲጠራው ጌታችን ኢየሱስ ክርስቶስ ደነገጠና በአይቴ ተአምረኒ፣ የት ታውቀኛለህ አለ። ምክንያቱም ስለ ራሱ ሕይወት እየነገረው ነው። እውነተኛ ሰው እያለው ነው። ስሙን እየጠራለት ነው። እያመሰገነው ነው። እያወደሰው ነው። በአይቴ ተአምረኒ፣ የት ታውቀኛለህ አንተ አለው። ምን እንዳለ ታውቃላችሁ? ጌታችን ኢየሱስ ክርስቶስ እምቅድመ ይጸውዕከ ፊልጶስ ርኢኩከ በታሕተ ዕፀ በለስ። ፊልጶስ ሳይጠራህ፣ ና ወደዚህ ሳይልህ፣ ይህን የምስራች ሳይነግርህ በዕፀ በለስ ስር ሳለህ አየሁህ አለ። በምን ስር አልኳችሁ? በዕፀ በለስ ስር ሳለህ አየሁህ። በዕፀ በለስ ስር ሳለህ አየሁህ። እነዚህን ነገሮች እስኪ እንመልካችሁ። ምንድን ነው በዕፀ በለስ ስር ሳለህ አየሁህ ማለት? ሊቃውንቱ እንዲህ ተርጉመውልናል። ወደ አምስት ነገሮች አሉ። በዕፀ በለስ ስር ናትናኤል ምን ሲያደርግ ነው ክርስቶስ ያየው? ምን ሲያደርግ ነው በዕፀ በለስ ስር የተመለከተው? ናትናኤል በዕፀ በለስ ስር ምን ያደርግ ነበረ? ምን ያከናውን ነበረ? የሚለውን ነገር ማየት ተገቢ ነው። አንደኛው እና የመጀመሪያው በዕፀ በለስ ስር ያለው ጌታችን ኢየሱስ ክርስቶስ በቅትለተ ሕፃናት ወይም ሄሮድስ ሕፃናትን በሚያስፈጅበት በዛ ሰዓት የሕፃናት እልቂት፣ ሕፃናት እንዲሞቱ በታወጀበት በዛ ዘመን፣ 144,000 ሕፃናት በተፈጁበት በዛ ዘመን እናቱ ጠቅልላ በዕፀ በለስ ስር አስቀምጣው ነበረ ይላል። ከሞት እንዲተርፍላት እናት አይደለች? የሙሴ እናት ጠቅልላ በሳጥን አድርጋ ልጇን ሙሴን ወደ ባህር እንደጣለችው የፈጠረው እሱ ያድነው ብላ ወደ ባህር እንደጣለችው ሁሉ እግዚአብሔር ያድንልኝ ያትርፍልኝ ብላ ይችም እናት ልጇን በበለስ ስር አስቀምጣ ወይም አስተኝታ ሂዳ ነበረ። ያኔ በበለስ ስር ስትጣል አይቻለሁ ሲል ነው። ያኔ በበለስ ስር ስትጣል አድኜሃለሁ ሲል ነው። ያኔ ብዙ ሕፃናት ሲያልቁ አንተን አትርፌሃለሁ ታድጌሃለሁ ሲለው ነው። አቤት እግዚአብሔር እኮ ይችላል። በሞት መካከልም ሕይወትን መስጠት፣ ከንፍሮ ውስጥ ጥሬ አይደለም የሚባለው፣ ማሳለፍ ይችላል፣ ማሻገር ይችላል፣ ማትረፍ ይችላል። በጣም ከሚገርመው ከስንት ሺህ ማይል ተፈጥፍጦ ወይ አውሮፕላን ተከስክሶ የሚተርፉ ሰዎች ገጥሞን ያውቃል አይደል? በተለይ በብዛት የሚተርፉት ግን እነማን ናቸው? ሕፃናት ናቸው። አንዴ የማስታውሰው አክሱም ጽዮን ከአዲስ አበባ ተነስተው ጉዞ ሄደው ሲመለሱ የመኪና አደጋ ደረሰ። ይሄ 60 ሰው የሚይዘው መኪና አለ አይደል? ምንድን ነው ታታ ነው የሚሉት፣ እሱ ነበርና ከ60 ሰው ሁለት ሰው ብቻ ነው የተረፈው። አንዱ አባት ናቸው፣ እኛ ጓደኛችን ናቸው፣ መነኩሴ ናቸው። አንደኛው ደግሞ የተረፈው ሕፃን ልጅ ብቻ ነበር። ሌሎቹ 58ቱ ሁሉ ሙተዋል ማለት ነው። እነዚህ ሁለቱ ብቻ ተረፉ።
እና እግዚአብሔር ማትረፍ ይችልበታል ነው። እግዚአብሔር ከመዓት ያትርፈን፣ ከጥፋት ያድርፈን፣ ከመከራም ያድነን። ስለዚህ በዛ ሕፃናት በሚያልቁበት ዘመን፣ ጊዜ፣ ሰዓት እግዚአብሔር ይህን ሰው ናትናኤልን ምን አድርጎታል? አትርፎታል፣ አይቶታል፣ ተመልክቶታል። በምንም አይነት ነገር ውስጥ ብንሆን እግዚአብሔር ያየናል። የማያየን፣ የማይደርስልን፣ የማይታደገን የሚመስለን ሰዎች ካለን እግዚአብሔር የቅርብ አምላክ እንጂ የሩቅ አምላክ አይደለም። ሁሌም አጠገባችን ነው። ሁሌም አብሮን ነው። ከእኛ ተለይቶ አያውቅም። እኛ ከሱ ልንለይ እንችላለን፣ ልንርቅ፣ ልንሸሽ እንችላለን። እግዚአብሔር ግን ከፍጥረቱ አይለይም። እግዚአብሔር ከሁላችን ጋር ይሁን። ስለዚህ በዛን ሰዓት አይቼሃለሁ፣ አትርፌሃለሁ ሲለው ነው። ሁለተኛው እና በዕፀ በለስ ስር ሳለህ አወቅኩህ አየሁህ ያለው ምንድነው ሲባል ይህ ሰው ናትናኤል የተባለው ሰው ሰው ገሎ ኃጢአት ሰርቶ ነበረ ነው የሚለው። ምን አድርጎ አልኳችሁ? ሰው ገሎ፣ ነፍስ አጥፍቶ። ልክ እንደ ሙሴ፣ ሙሴ ከግብፅ የሸሸበት አንዱ እኮ ሰው ገሎ ነው አይደለም? መቼም ንስሐ ሰውን ትቀይራለች። ንስሐ ዘማዊውን ድንግል፣ ሌባውን፣ ዘራፊውን፣ ቀማኛውን መጽዋች ታደርገዋለች ተብሏልና የሥጋ ሳይሆን የነፍስ ድንግልናን የምትሰጥ ስለሆነ ንስሐ እግዚአብሔር እንደ አዲስ ሌላ ሕይወት ሌላ ማንነት ሰጥቷቸው ደግሞ እንግዲህ ነቢይም ሐዋርያም አድርጓቸዋል። እግዚአብሔር ከእንደዚህ አይነት ነገር ሁላችንም ይጥራል። ስለዚህ በዛን ሰዓትም ነፍስ ገለህ ኃጢአት ሰርተህ እግዚአብሔርን አሳዝነህ በበለስ ስር ሳለህ አይቻለሁ ሲለው ነው። ሰው አየን አላየን የምትሉ ወገኖች እግዚአብሔር አይቷችኋል። ከሰው ተደብቃችሁ ሸሽታችሁ ርቃችሁ ኃጢአት የምትሰሩ ከእግዚአብሔር ልትሸሹ አትችሉም። ከእግዚአብሔር ሸሽተን ከእግዚአብሔር ርቀን ከእሱ ተደብቀን የምንሰራው ነገር የለም። መጋረጃም ጋረድን፣ ጨለማም ለበስን፣ ከሰውም ተደበቅን፣ በርም ዘጋን፣ እግዚአብሔር ያያል። እግዚአብሔር ያያል። ስለዚህ ከሰው ይልቅ ማንን እንፍራ? ማንን እንፍራ? በእርግጥ አዎ ሰው ያስፈራል። እግዚአብሔር ቸር ነው። ኃጢአት ብንሰራ ንስሐ እንድንገባ ነው ዘመን የሚሰጠን ጊዜ የሚሰጠን አይደለም እንዴ? ሰው ቢሆንስ ሰው ቢሆንስ እንዴ እንደዛች ሴት ትወገር ነው እንጂ የሚለው አይደል? ትገደል ነው እንጂ የሚለው። ምክንያቱም ሰው ለፍርድ ይፈጥናል። እግዚአብሔር ደግሞ ለማዳን ኃጢአተኛው እንዲመለስ በሕይወት እንዲኖር የንስሐ ፍሬ እንዲያፈራ ነው እግዚአብሔር የሚፈልገው። እግዚአብሔር የንስሐ ፍሬ እንድናፈራ ፈቃዱ ይሆንልን። ይህንም አድርጎ በነበረበት ሰዓት እግዚአብሔር ያውቀዋል። ወገኖች ጽድቅም ስንሰራ ኃጢአትም ስንሰራ እግዚአብሔር ያውቃል። ከሱ የተለየ ሕይወትም ማንነትም ስለሌለ። ሶስተኛው በዕፀ በለስ ስር አየሁህ ያለው ጌታችን ኢየሱስ ክርስቶስ ይህ ሰው ናትናኤል ባለጸጋ ነበርና ወይፈኖቹን ጠምዶ ሲያስፈትን በቅሎውን ፈረሱን ደግሞ ሲያስገራ በነበረበት ሰዓት በዛ ሰዓትም አይቻለሁ ሲለው ነው። እንግዲህ ደግም ስንሰራ ክፉን ስንሰራ እግዚአብሔር ያየናል። ከሱ የተሰወረ ነገር የለም ብያቸዋለሁ ቅድም። በዚህም አይቻለሁ። አራተኛው ደግሞ ክርስቶስ አይቻለሁ ብሎ የተናገረው ምንድነው ካልን ጌታችን ኢየሱስ ክርስቶስ እንደሚመጣ አስቀድሞ ትንቢት ተነግሮ ነበርና ትንቢቱ ሱባኤው ተፈጸመ ያለ ሲያስብ ሲያወጣ ሲያወርድ ሲያንሰላስል ነበርና የእኔንም መምጣት ስትናፍቅ ነበርና ያኔም አይቻለሁ ሲለው ነው። ምክንያቱም ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 8 ላይ የፍጥረቱ ሁሉ ናፍቆት ይለዋል። የምኑ ናፍቆት? የፍጥረት ሁሉ ናፍቆት። ለምን? ኃጢአተኛ ሰው በደለኛው ሰው የሚድነው መድኃኒት በሆነው በኢየሱስ ክርስቶስ ስለሆነ የፍጥረት ሁሉ ናፍቆት ነው ክርስቶስ። ስለዚህ የእሱን መምጣት ናፍቆ ሲያወጣ ሲያወርድ ሲያንሰላስል ሲያስብ ነበርና ያኔም አይቻለሁ ሲለው ነው። የመጨረሻው ግን በለስ ቅጠሏ ሰፊ ነው። በለስ ቅጠሏ ሰፊ እንደሆነ ሁሉ በአንተ ላይም ኃጢአት ሰፎብህ ሰፍኖብህ አይቻለሁ ሲለው ነው። እያስተዋላችሁ ነው የእግዚአብሔር ልጆች። እግዚአብሔር ከሁላችን ጋር ይሁን። አሁን ይህን ሁሉ ያደረገ ሰው በእውነት ክፋት፣ ተንኮል የሌለበት እውነተኛ እስራኤላዊ ሰው ይባላል እንዴ? ይባላል ወይ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ሰው ይሁን። እስኪ መልሱልኝ። አንድ ነፍሰ ገዳይ የሆነ ሰው፣ ኃጢአተኛ የሆነ ሰው፣ አመንዛሪ የሆነ ሰው፣ ሌባ የሆነ ሰው፣ ቀማኛ የሆነ ሰው፣ ሁሉም የሚያውቀው ሰው በዚህ ቢመጣ አቤት ይህ ሰው እኮ ደግ ነው፣ መልካም ሰው ነው፣ ጻድቅ ሰው ነው ብላችሁ እናንተ አስቡ። አትገረሙ? እንዴት አባ ያውቁት ማለት ነው። ይህን ሰውዬ እንዴት አይነት ሰው መሰላችሁ? ክፉ ሰው እኮ ነው፣ ደግ ሰው እኮ ሊባል አይችልም ነው የምትሉት አይደለም? ይታወቃል። ክርስቶስ ግን ያለውን አንተ ኃጢአተኛ፣ አንተ በደለኛ ወደ እኔ ምን ልትሰራ መጣህ አላለም። እንዲያውም ክፋት የሌለበት ተንኮል የሌለበት እውነተኛ ሰው አለ፣ መልካም ሰው አለው፣ ደግ ሰው አለው። ለምን? እግዚአብሔር ኃጢአትን ይጠላል እንጂ ኃጢአተኞችን አይጠላም። አስተውሉ ወገኖቼ፣ ኃጢአተኛን አይጠላም፣ ኃጢአትን ግን ይጠላል። ኃጢአተኛው እንዲመለስ ለንስሐ እንዲበቃ ፍሬንም እንዲያፈራ ይፈልጋል እግዚአብሔር። እኔማ ኃጢአተኛ ነኝ እግዚአብሔር ጠልቶኛል የምንል ሰዎች፣ እኔማ ኃጢአተኛ ነኝ እግዚአብሔር ረስቶኛል ለምንል ሰዎች፣ እግዚአብሔር ይቅር አይለንም ለምንል ሰዎች፣ እግዚአብሔር አይምረኝም የምንል ሰዎች ከናትናኤል እንማር። እግዚአብሔር ናትናኤል ወደ እርሱ ሲሄድለት ኢየሱስ ክርስቶስ እጆቹን ዘርግቶ ነው የተቀበለው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑት መድኃኔዓለምን። ስለዚህ ምን አለው ኢየሱስ ክርስቶስ? አንተ ክፋት ተንኮል የሌለብህ እስራኤላዊ ሰው ሲለው ምን አለ ናትናኤል ደግሞ መለሰና በአማን አንተ ውእቱ ወልደ እግዚአብሔር፣ በእውነት የእግዚአብሔር ልጅ ነህ አለ። የማን ልጅ ነህ? የእግዚአብሔር ልጅ። አንተማ እውነትም የእግዚአብሔር ልጅ ነህ፣ ነቢይም ሐዋርያም አይደለህም፣ የእግዚአብሔር ልጅ ነህ። እስኪ እንመልከተው። አዎ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። የማን ልጅ ነው? የእግዚአብሔር ልጅ ነው። ቅዱሳት መጻሕፍትም ተባብረው ተናግረዋል የእግዚአብሔር ልጅ እንደሆነ፣ ኢየሱስ ክርስቶስ ወልደ እግዚአብሔር እንደሆነ፣ የእግዚአብሔር አብ ልጅ እንደሆነ መጽሐፍ ተናግረዋል። እግዚአብሔር ይበለኒ ወልድየ አንተ ወአነ ዮም ወለድኩከ ይላል መዝሙረ ዳዊት መዝሙር 2 ቁጥር 7 ላይ። እነሆ እግዚአብሔር አለኝ አንተ ልጄ ነህ ዛሬ ወለድኩ ይላል። ዛሬ ምን አልኩ? ወለድኩ። ከዓለም በፊት እኮ ነው። ዓለም ሳይፈጠር በዚህ ዘመን በዚህ ጊዜ በዚህ ሰዓት አይባልም። ስለዚህ ዛሬ እኔ ወለድኩ ብሎ እግዚአብሔር አብ የመሰከረለት በእውነትም የእግዚአብሔር ልጅ ነው። እሱ አምላካችን ኢየሱስ ክርስቶስ ባህሪ ዘእምባህሪ አምላክ ዘእምአምላክ የሆነ አካል ዘእምአካል ከእርሱ የተወለደ ማቴዎስ ወንጌል ምዕራፍ 17 ቁጥር 7 ላይ እንዲህ አለ ያለው እግዚአብሔር አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር የምወደው ልጄ ነውና እርሱን ስሙት ብሏል። የምወደው ልጄ ብሎ የመሰከረለት እግዚአብሔር አብ እግዚአብሔር ወልድ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ ነው። ያ ማለት አብ አባት ወልድ ልጅ ነው በማለት ግን መቀዳደም አለ ማለት አይደለም። በእነሱ ዘንድ መቀዳደም የለም። አብ አባት በመሆን አይበልጥም፣ ወልድ ልጅ በመሆንም አያንስም። ሊቁ ሕርያቆስ እንደነገረን አብ አባት በመሆን አይበልጥም፣ ወልድ ደግሞ ልጅ በመሆን አያንስም። ዕሩያን በአካል እኩል ናቸው በማለት ይናገራል። አምላካችን ከሁላችን ጋር ይሁን። ስለዚህ ኢየሱስ ክርስቶስ የማን ልጅ ነው አልኳችሁ? የእግዚአብሔር አብ ልጅ ነው። ወልደ እግዚአብሔር ሕያው ብሎ አይደል የመሰከረለት ቅዱስ ጴጥሮስ? አንተ ውእቱ ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው፣ የሕያው እግዚአብሔር አብ ልጅ ነህ ብሎ መስክሮለታል። በነገራችን ላይ የእግዚአብሔር አብ ልጅ ብቻ ሳይሆን እሱ ራሱ እግዚአብሔር ነው። ይህን ማመን መቻል አለብን። ሰው የሆነው የተወለደው በምድር ላይ የተመላለሰው የተሰቀለው የሞተው የተገረፈው የተቸነከረው ቤዛ የሆነን ኢየሱስ መድኃኒት ተብሎ የተጠራው እሱ ራሱ እግዚአብሔር ነው። ወንጌላዊ ቅዱስ ዮሐንስ በወንጌሉ ይናገራል ምዕራፍ 1 ቁጥር 1 ላይ ቀዳሚው ቃል ውእቱ፣ በመጀመሪያ ቃል ነበረ። ምን ነበረ? ቃል ነበረ። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ነው የሚለው። አካላዊ ቃል ማለት ነው። ቃለ እንስሳ፣ ቃለ ሰብ፣ ቃለ መላእክት ያልሆነ አካላዊ ቃል እግዚአብሔር ወልድ እርሱ እግዚአብሔር ነው ነው ይላል። በመጀመሪያ ቃል ነበረ፣ ያ ቃል ደግሞ ንግበር ሰብአ በአርአያነ ወበአምሳሊነ ብሎ የተናገረ አካላዊ ቃል ከሶስቱ ቅዱስ አንዱ ቅዱስ ከሶስቱ አካል አንዱ አካል የሆነው እግዚአብሔር ወልድ ኢየሱስ ክርስቶስ በተለየ አካሉ ሰው የሆነው እሱ እግዚአብሔር ራሱ እግዚአብሔር ነው። ስሙ የተመሰገነ ይሁን። አዎ አምላካችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ነው፣ የእግዚአብሔር ልጅ ነው። እንደገናም ደግሞ የባህሪ አምላክ ነው። የምን አምላክ ነው አልኳችሁ? የባህሪ አምላክ ነው። እግዚአብሔር ወልድ ኢየሱስ ክርስቶስ የባህሪ አምላክ እንደሆነ ቅዱሳት መጻሕፍት ይናገራሉ፣ ይመሰክራሉ። እንዲህ ተብሎ ተጽፏል። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ስሙ ድንቅ መካር ኃያል የዘላለም አምላክ ይለዋል። የዘላለም አምላክ ተብሎ የተጠራው መድኃኒታችን ኢየሱስ ክርስቶስ ነው። እሱ የዘላለም አምላክ ነው። የዘላለም አምላክ የሆነው ጌታ እኛን ፍለጋ ወደዚህ ምድር መጣ። እኛን ለማዳን ወደዚህ መጣ። በምድር ላይ ተመላለሰ። ሰውን ከተቅበዘበዘበት ሊሰበስበው እርሱ ወደዚህ ምድር መጣ። የዘላለም አምላክ የሆነው አምላካችን ኢየሱስ ክርስቶስ። ባለራእዩ ቅዱስ ዮሐንስ በራእይ ምዕራፍ 1 ቁጥር 8 ላይ እንዲህ ይላል፣ አነ ውእቱ አልፋ ወኦ ይቤ እግዚአብሔር ዘሀሎ ወይሄሉ ዘመጽአ ወዘይመጽእ ዘውእቱ ይመልክ ኩሉ ይላል። ያለው የነበረው የመጣው የሚመጣውም ጌታ ተናገረ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እሱማ የባህሪ አምላክ ነው። የባህሪ አምላክ ነው አምላካችን ኢየሱስ ክርስቶስ። ትምህርታችን ሰብሰብ እያደረግነው እንሂድ። ያ የባህሪ አምላክ የሆነው፣ ያ የእግዚአብሔር አብ ልጅ የሆነው፣ ያ እግዚአብሔር የሆነው እርሱ ክርስቶስ ደግሞ ምን ሆነ? ሰው ሆነ። ሰው ሆነ። በሰማይ መንፈሳዊ እናት ሳይኖረው በምድር ስጋዊ አባት ሳያስፈልገው ቅድመ ዓለም ያለ እናት ከአብ የተወለደ፣ ድኅረ ዓለም ያለ አባት ከድንግል ማርያም በድንግልና ተጸንሶ በድንግልና የተወለደ፣ ከነፍሷ ነፍስ ከስጋዋ ስጋ ነስቶ ሰው የሆነ የናዝሬቱ ኢየሱስ ብሎ ፊልጶስ የመሰከረለት እርሱ የኛ ጌታ አምላካችን ኢየሱስ ክርስቶስ ነው። አመስግኑት መድኃኔዓለምን። አዎ እሱ የሁላችን አምላክ ነው። ስለዚህ ይህን ነው ፊልጶስ የሚያገኘው፣ ናትናኤል የሚያገኘው። አንተ በአማን አንተ ውእቱ ወልደ እግዚአብሔር፣ አንተ የእግዚአብሔር ልጅ ነህ ብሎ ናትናኤል የመሰከረለት ለዛ ነው። ወገኖቼ ያ ናትናኤል የመሰከረለት ፊልጶስም የመሰከረለት እርሱ አምላካችን ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር በስልጣን በመለኮት በሕልውና በአገዛዝ አንድ አምላክ እንደሆነ ሲናገር በዚህ በዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ እንዲህ ተጽፎ እናገኛለን። ጠያቂው ፊልጶስ ነው። ከእንግዲህስ በኋላ አብን አሳየንና በቃን ይበቃናል ብሎ ጠየቀው። ክርስቶስ ግን እንዲህ ብሎ መለሰ፣ አንተ ፊልጶስ እስከ ዛሬ ድረስ ካንተ ጋር ስኖር አታውቅምን? አብ በእኔ እንዳለ እኔም በአብ እንዳለሁ አታውቅምን ብሎ መለሰለት ይላል። በሕልውና አንድ መሆናቸው መናገር ነው። እርሱ ራሱ ደግሞ ሲናገር ዮሐንስ 10:30 ላይ አነ ወአብ አሐዱ ንሕነ፣ እኔና አብ አንድ ነን ብሎ ተናግረዋል። በአብና በወልድ በመንፈስ ቅዱስ በስልጣን በአገዛዝ በመለኮት በባህሪ ልዩነት የለም፣ አንድ አምላክ ብለን እናምናለን። በስም በግብር በአካል ሶስት ብንልም በሕልውና በአገዛዝ ይህን ዓለም በመፍጠር ይህን ዓለም አሳልፎ ለዘላለም በመኖር ደግሞ አንድ አምላክ ብለን እናምናለን። ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑት። ፊልጶስ ያገኘው ከሶስቱ አካል አንዱ አካል የሆነው እግዚአብሔር ወልድ ነው። ናትናኤል የእግዚአብሔር ልጅ ነህ ብሎ የመሰከረለት አካላዊ ቃል እግዚአብሔር ወልድን ነው። ቅድም እንዳልኳችሁ በሕልውና በፈቃድ በአገዛዝ አንድ መሆናቸውን ነግሬያችኋለሁ። ሊቁ የሶርያው አባት ቅዱስ ኤፍሬም በውዳሴ ማርያም እንደዚህ ይላል፣ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በእርሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስም ፈቃድ መጥቶ አዳነን ይላል። አያችሁ፣ የእግዚአብሔር አብም የእግዚአብሔር ወልድም የእግዚአብሔር መንፈስ ቅዱስም ፈቃድ አንድ ነው ማለት ነው። ስለዚህ ነው ስለ እግዚአብሔር ወልድ በተለየ አካል መጥቶ ሰው ስለሆነው ነቢያት ትንቢት ተናገሩ። ምን ተናገሩ? ትንቢት ተናገሩ። ስለመጣው፣ ስለወረደው፣ ስለተወለደው፣ ስለተሰቀለው፣ ስለሞተው፣ ስለተነሳው ስለ ክርስቶስ ደግሞ ሐዋርያት ሰበኩ፣ አስተማሩ። የኢትዮጵያዊው ሊቅ ቅዱስ ያሬድ ደግሞ እንዲህ ብሎ ተናገረ። አዎ ስለ ኢየሱስ ክርስቶስ ሲናገር ዘሀሎ እምቅድመ ዓለም፣ ቅድመ ዓለም ዘሀሎ ከዓለም በፊት የነበረ ነው። እሱ የሰማዕታት አክሊላቸው አክሊለ ሰማዕት የሰማዕታት አክሊላቸው እሱ የእሾህ አክሊል ደፍቶ እሱ በሐሰት ተመስክሮበት መከራ ተቀብሎ ያን ሁሉ መከራ መቀበሉን አውቀው ልክ እንደሱ መከራ ለመቀበል በአላውያን ነገሥታት ፊት የቆሙ የድል አክሊልን የወረሱ ያገኙ የሰማዕታት አክሊላቸው በማለት ይናገራል ክርስቶስ። የሰማዕታት ምናቸው? አክሊላቸው የማይቀሙት ዘላለማዊ የሆነ አክሊልን የሚሰጣቸው የሚያጎናጽፋቸው እርሱ ስለሆነ ሰያሜ ካህናት ይለዋል። ካህናትን የሚሾማቸው ያሰራችሁት የታሰረ የፈታችሁት የተፈታ ይሁን ብሎ ስልጣን የሰጣቸው ሊቀ ካህናችን ኢየሱስ ክርስቶስ ሰያሜ ካህናት በማለት ይናገራል ቅዱስ ያሬድ። ወተስፋ መነኮሳት፣ የመነኮሳት ደግሞ ተስፋቸው፣ አዎ የሞቀ ቤታቸውን የደመቀ ኑሯቸውን ቤተሰቦቻቸውን ትተው በረሃ ጫካ ገብተው ድንጋይ ተተርሰው ድምፀ አራዊቱን ግርማ ሌሊቱን ታግሰው ዕጸ አጋንንቱን ታግሰው እሱን ተስፋ አድርገው በየበረሃው የሚኖሩ የመነኮሳት ተስፋቸው እርሱ መድኃኒት የሆነው ኢየሱስ ክርስቶስ ነው። መድኃኒት የሆነው ኢየሱስ ክርስቶስ ነው በማለት ይናገራል። አባ ጊዮርጊስ የተባለው አባት ደግሞ እንዲህ በማለት ይናገራል። ዘበነቢያት ነቢይ፣ ዘበሐዋርያት ሐዋርያ፣ ዘበሰማዕታት አክሊል፣ መምህር ሊቀ ማህበር ውእቱ ኢየሱስ ክርስቶስ ነው የሚለው። እንደ ነቢያት ነቢይ፣ እንደ ሐዋርያትም ሐዋርያ፣ የሰማዕታትም አክሊል፣ መምህር ሊቀ ማህበር፣ የማህበር አለቃ ማለት የምእመናን ማለት ነው። መምህራችን ኢየሱስ ክርስቶስ ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑት መድኃኔዓለም። መምህር ሊቀ ማህበር ወገኖቼ፣ አዎ እንደ ነቢያትም ነቢይ ነው እሱ። ነቢዩ ሐዋርያ ነው። እንደ ሐዋርያትም ሰብኳል፣ እንደ ነቢያትም ትንቢት ተናግሯል። ክርስቶስ እንደ ነቢያትም ትንቢት መናገሩን ለማየት ለማወቅ የማቴዎስ ወንጌል ምዕራፍ 24ን አንብቡት። እንደ ሐዋርያት ደግሞ አስተምሯል፣ ሰብኳል። ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ አስተምሯልና። የሰማዕታት አክሊላቸው ቅድም እንዳልኳችሁ ሰይፉ ስለቱ ሳያስፈራቸው ሳያስጨንቃቸው እሱ ጥባቱን ሰጥቷቸው ብርታቱ ሰጥቷቸው በአላውያን ነገሥታት ፊት ሳያፍሩ ሳይፈሩ የቆሙ የነዛ የሰማዕታቱ ሁሉ አክሊል ኢየሱስ ክርስቶስ ነውና እንዲህ አለ። መምህር ሊቀ ማህበር ውእቱ ኢየሱስ ክርስቶስ፣ የምእመናን ሰብሳቢያቸው፣ የምእመናን እረኛቸው፣ የምእመናን አባታቸው፣ የምእመናን ታዳጊያቸው፣ የምእመናን መጋቢያቸው፣ የምእመናን አኗሪያቸው፣ ጸሎታቸውን የሚሰማ እንዳይበተኑ የሚሰበስባቸው እውነተኛ መምህር፣ በጎቹን ለተኩላ የማይሰጥ ስለ በጎቹ የሚገደው አንዱን በግ ፍለጋ የመጣ ኢየሱስ ክርስቶስ ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ኧረ አመስግኑት። ስለዚህ ይህንን ጌታ ነው፣ ይህንን አምላክ ነው፣ ይህንን ንጉሥ ነው ፊልጶስና ናትናኤል ያገኙት። በእውነት አንተ የእግዚአብሔር ልጅ ነህ ብሎ ፊልጶስ የመሰከረለትም ለዛ ነው። ፊልጶስም ደግሞ በእውነት ኢየሱስን አግኝተነዋል በማለት የተናገረበትም ምክንያት ይሄ ነው። ከዚህም በኋላ ናትናኤል በሆነው ነገር በተነገረው ነገር እጅግ በጣም ተገርሞ ስለ ኢየሱስ ክርስቶስ ሲመሰክር የእግዚአብሔር ልጅ ነህ ብሎ ሲናገር ምን አለ ክርስቶስ? ይህንን ስላልኩ አታድንቅ፣ በዕፀ በለስ ስር አየሁህ ስላልኩ አታድንቅ፣ ገና ከዚህ የሚበልጥ ታያለህ አለው። ከዚህ የሚበልጥ ምንድን ነው ካልን 3 ዓመት ከ3 ወር የሚያስተምረው ትምህርት፣ 3 ዓመት ከ3 ወር የሚሰራው ተአምራት፣ ድውያን ሲፈወሱ፣ ዕውራን ሲበሩ፣ ሙታን ሲነሱ ታያለህ። ሰማይ ሲከፈት፣ ሰማያት ሲከፈቱ፣ የእግዚአብሔር መላእክት ሲወጡ ሲወርዱ ትመለከታለህ። ለምን የእግዚአብሔር መላእክት የሚወጡት የሚወርዱት ክርስቶስን ለማገልገል ነው፣ ለእሱ ለመታዘዝ ነው። ለከ ኃይል ለከ ጽንዕ እያሉ ለእሱ የሚሰግዱለት ስለሆነ ይህን ሁሉ ታያለህ። ለሚያምን የበለጠ ምስጢር ይገለጥለታል። የሚጸና ሰው የበለጠ ምስጢር ያያል። ታላላቅ ምስጢሮችን ያያሉ። ቅዱሳን ሲበቁ መንበረ ጸባዖትን ያያሉ፣ ይመለከታሉ። ይህ ሰማይ አይከልላቸውም፣ አይገርዳቸውም። የሰማይ መከፈት መዘጋት አለ ማለት አይደለም። እግዚአብሔር ወለል አድርጎ ያሳያቸዋል ማለት ነው። ስለዚህ ዛሬ እንግዲህ ወልዶ መድኅነ ንሰብክ፣ ብሎ ቅዱስ ያሬድ እንደተናገረ መድኃኒት ልጁ ኢየሱስ ክርስቶስ ለዓለም ሁሉ መድኃኒትና ቤዛ ሊሆን ወደዚህ ዓለም እንደሚመጣ አስቀድመው ነቢያት ትንቢት የተናገሩለት እንደሆነ፣ ከልደቱ በኋላ ደግሞ ነቢያት ትንቢት የተናገሩለት መድኃኒት ክርስቶስ እንደመጣ ሐዋርያት ያስተማሩለት ጌታ ኢየሱስ ክርስቶስ በስፋት የሚመሰገንበት፣ የሚመለክበት፣ ስለ እሱ ደግሞ ትምህርት የሚሰጥበት፣ የምንሰማበት፣ የምንዘምርበት፣ የምናመሰግንበት ጊዜ ነውና በእውነትም እሱን የተጠማችው ነፍሳችን መድኃኒት የሆነው ክርስቶስን አግኝታ ከእሱ ጋር እንድንኖር አምላካችን እግዚአብሔር ቅዱስ ፈቃዱ ይሆንልን። ኢየሱስን አግኝተነዋል። ብዙ ኢየሱስ ክርስቶስን ያላገኙ ሰዎች አሉ። ከክርስቶስ ጋር ያልተገናኙ ሰዎች አሉ። ከእርሱ ጋር እንድንገናኝ የአባታችን የልዑል እግዚአብሔር ቅዱስ ፈቃዱ ይሆንልን። የድንግል ማርያም አማላጅነት፣ የቅዱሳን በረከት፣ የእግዚአብሔር ቸርነት በሁላችን ላይ ይደርብን። አሜን። ስብሐት ለእግዚአብሔር።